በመቀጠል ግን ወደ ጥያቄዎች ብንገባ ይሻላል ብዬ አስባለሁ። አንቺ ትንሽ እንደኔ አስተሳሰብ ወገንተኝነት ይታይብሻል ብዬ አስባለሁ እና እስቲ ከጥያቄዎች እንጀምር።
እሺ።
ኢትዮጵያ ውስጥ ዲሞክራሲ አለ ወይ?
ገና እየተጀመረ ነው። ኢትዮጵያ ውስጥ ዲሞክራሲ ኢትዮጵያ ገና፣ አዎ፣ እየተጀመረ ነው። ኢትዮጵያ
ምን ያህል ጊዜ ይፈጃል ብለሽ ታስቢያለሽ? ከጅማሬ ወደ መካከለኛ የሚገባበት ምን ያህል ዘመን ይፈጃል ብለሽ ታስቢያለሽ?
እንግዲህ እኛ ነን፣ እኛ ቶሎ ብለን ራሳችንን፣ ምክንያቱም ከቤተሰብ ነው የሚጀምረው ዲሞክራሲ፣ ከቤተሰብ ባህል ነው ዲሞክራሲ። ዲሞክራሲ የአስተሳሰብ ለውጥ፣ የአመለካከት ለውጥን የሚጠይቅ ነው።
በጣም
ስለዚህ ይሄ እንደ ህብረተሰብ ወይ እንደ ህብረተሰብ በአጠቃላይ ልክ ከዚህ ቀደም ከነበረው ድሮ ከነበሩ ባህላዊ በጣም ብዙ ነገሮች ነበሩብን እኮ። እነኛን እኮ እያራገፍን በትምህርት exposed በመሆን፣ በማወቅ፣ በማንበብ ብዙ ነገሮችን እያራገፍን እያራገፍን መጥተናል። ከብዙ ነገር ውስጥ ነው የወጣነው። ከጨለማ ዘመን የወጣን ህዝቦች ነን።
ሚሚ፣ አሁን ጅማሬ ላይ ነን ብለሻል አይደል?
እሺ። አዎ።
ይሄ አሁን ግርድፍ መልስ ነው።
ለምን?
ዲሞክራሲ አለ ወይ ላልኩሽ መልስ ጥያቄ መልስ ሊሆን አይችልም። ምክንያቱም ጅማሬ ላይ ነን ማለት ወይ ገና የለም ማለት ነው፣ ወይም ደግሞ ልናደርገው እየተጓዝን ነው ማለት ነው አይደል? ከሁለት አንዱ ነው። ጅማሬ ላይ ነን
ልናደርገው እየተጓዝን ነው።
ትክክል። እሺ፣ ልናደርገው እየተጓዝን ነው። አሁን ሀገራችን ላይ ያሉ ነገሮች ይሄንን ያንጸባርቃሉ ብለሽ ታምኛለሽ ወይ?
የተወሰኑ አሉ። አንደኛው ህገ መንግስታችን ነው። ህገ መንግስታችን
No፣ ስለ ህገ መንግስት አናወራ። ህገ መንግስታችን perfect ነው። በጣም የተዋጣለት ህገ መንግስት ነው ያለን።
በቃ
እኔ የማወራው practical ስለሆነ ነገር ነው።
Practical
ሀገራችን ላይ አሁን ዲሞክራሲ እየተካሄደ ነው የሚለው ነገር ይታያል ወይ? ይሄን ብቻ መልሽ።
ችግር አለ። ሙሉ በሙሉ ለማለት አይቻልም።
ችግር አለ።
በጣም ችግር አለ። በተወሰኑ ደረጃ ትልልቅ ትልልቅ ይኸውልህ፣ ትልልቅ የሆኑ ቆያ አንድ መልስ ልስጣ፣ መልስ ልስጥ።
በጣም ጥሩ። ይሄን ነው የምፈልገው። በቃ ችግር አለ አይደለ? አንድ ሰው መሀል አደባባይ እሺ።
አቶ ጥያቄውን መልስ ልስጥ። እንግዲህ መልሱ ምንድነው?
ችግር የለም።
በተወሰኑ አበይት በሆኑ ትልልቅ ዲሞክራሲያዊ ጥያቄዎች፣ በተለይ አሁን ለምሳሌ የብሔር ብሔረሰቦች መብትን በተመለከተ በተለያዩ ደረጃዎች፣ አሁን ለምሳሌ እኔ እዚህ ሀገር መጥቼ ይሄን ሬዲዮ ጣቢያ ከፍቼ መስራት ከጀመርኩበት ጊዜ ጀምሮ እንግዲህ ዲሞክራሲን በራሴ ነው መለካትም ያለብኝ አይደለም። ስለዚህ ከለምሳሌ የዛሬ 5 ዓመት 6 ዓመት ከነበረው ዛሬ የተሻለ ነው። እኔ ማንም የከለከለኝ የለም። ለምን እንዲህ አልሽ ተብዬ የምቀርብበት እንትን ያልኩበት የታገድኩበት ሁኔታ የለም። ስራዬን የቤት ስራዬን ስለምሰራ፣ ምክንያቱም ለምንም ነገር ለምናገረው ነገር ተጠያቂ የሚያደርገኝን ነገር በሙሉ ማስረጃዬን ሰብስቤ የቤት ስራዬን ሰርቼ ስለምመጣ፣ ነገር ግን ይሄ አቁሞታል ማለት አይደለም። በተወሰኑ ደረጃዎች አንዳንድ ችግሮች ያጋጥሙኛል። ስለዚህ እነኚህ ነገሮች ዲሞክራሲን መጀመራችንና ጉዞ ላይ መሆናችንን ያሳየኛል። ስለዚህ ጉዞ ላይ ነን ነው የምለው።
በጣም ጥሩ። አሁን ደግሞ የኔ እድል፣ አሁን ደግሞ አንቺን አዳምጫለሁ። አንቺን ደግሞ እንድታዳምጪ እፈልጋለሁ።
እሺ።
ጥሩ። አሁን አንቺ በነጻነት እያወራሽ ነው።
አዎ።
ኢትዮጵያ ውስጥ ያሉ ጋዜጠኞች እንግዲህ በቁጥር በሺዎች አይደርሱም በቁጥር ብናወጣቸው። እንዴት አንቺ ብቻ ስለዚህ ልታወሪ ቻልሽ? ጥያቄ ነው የምጠይቅሽ፣ እኔ መልስ አልሰጥም። እንዴት አንቺ ብቻ ስለዚህ በአንቺ የሬዲዮ ጣቢያ ስር የሚሰሩ በሺ የሚቆጠሩ ጋዜጠኞች ለምን ደፍረው አያወሩ? አንድ በሌላ የመገናኛ ብዙሃን ያለ ጋዜጠኛ ለምን አያወራም?
ልቀጥል?
ጥያቄ ሁለት።
መልስ ልስጥ?
ቆይ እኔ አስጨርሽኝ ብዬሻለሁ። አስጨርሽኝና ደግሞ ወደ አንቺ መልስ እንመጣለን። ግድ የለም።
እሺ።
ስለዚህ በአንቺ ስር ራሱ የሚሰሩ ሰዎች ደፍረው ማውራት የማይችሉበት ነገር ይታየኛል። ምክንያቱም እሺ ይቅርታ፣ እኔ ምንም እንትን አልሰጥም ብዬሻለሁ። ጥያቄ ብቻ ነው የምጠይቀው።
እሺ።
ስለዚህ በሺዎች ከሚቆጠሩ ጋዜጠኛ አንቺ ብቻ ነሽ ስለዚህ እያወራሽ ያለሽ።
እሺ።
ጥያቄ መልስ የለኝም።
አለ እሰጣለሁ መልስ ልስጥ።
ሌላ ጥያቄ።
ለምንድን ነው የሚለውን እኔ አሁን ለምሳሌ እሺ፣ አይ እሺ።
ዲሞክራሲ ይታያል እያልሽኝ ነው።
አዎ።
በግልጽ አሁን ትናንትና ካፌ ውስጥ ቁጭ ብዬ አንድ ማን ነው መጽሐፍ አዘዋሪ ከጎኔ መጥቶ የሚያሳስረውን መጽሐፍ መግዛት ትፈልጋለህ ወይ አለኝ። አንድ መጽሐፍ ገዝቶ ማንበብ የሚያሳስርበት፣ አዟሪዎችን የሚያሳስርበት
እኔ አሁን ይሄንን አላውቅም።
የሚያሳስርበት ነገር ዲሞክራሲ አለ ወይ?
እኔ ይሄን አላውቅም።
ቆይ
እኔ ይሄን አላውቅም። እሺ፣ እሺ።
ይሄ ነገር እየታየ ነው። መጽሐፍ መግዛት አስቢው፣ the least right አንድ ሀገር ውስጥ ሊኖር የሚችለው ማንበብ ነው። ማውራት፣ ሰላማዊ ሰልፍ ምናምን የሚሉትን ደግሞ ቀስ ብለን እናያቸዋለን።
እሺ።
በጣም በነገራችን ላይ እየተፈጠረ ነገር ባለው በጣም ልቤ ተሰብሯል ሀገራችን ላይ። ወደፊት ደግሞ የሚመጣው ነገር ሳይ በጣም ስለሚያስፈራኝ ነው የደወልኩልሽ።
እሺ።
ገብቶሻል?
አዎ።
እነዚህ ሰዎች አሁን ደግሞ ስለ ትናንት ስለተፈጠረው ጥያቄ ልጠይቅሽ። በባህላዊ ስነ ስርዓት ላይ ብጥብጥ ማስነሳት የለባቸውም አልሽ። በጣም ትክክል ነሽ። የት ሄደው ግን ያስነሱ እነዚህ ሰዎች? የት ሄደው ሰላማዊ ሰልፍ ያድርጉ? ጥያቄ ነው፣ መልስ የለኝም። ገብቶሻል? እነዚህ ሰዎች በቃ መንግስት ሊከለክለው የማይችለው ሰልፍ ጥምቀት፣ እሬቻ ምናምን ካልሆነ እነዚህ ሰዎች ሰልፍ የት ሄደው ይውጡ?
ትክክል፣ ትክክል።
ሁለተኛ ተቃዋሚ የለም አይደል? ሀገራችን ውስጥ የምናውቀው እንኳን እዚህ
እንዴ አለ፣ አሉ፣ አሉ። እኔ በዚህ አልስማማም። አሉ።
እሺ፣ አለ ብለሽ ታምኛለሽ?
አዎ።
እንደኔ ደግሞ ህዝቡ እስቲ አሁን መለስ ዜናዊ ብሎ ስለመለስ በጣም ያውቃል አይደል? ምርጥ መሪ ብሎ ያስባል። ልክ እንደዚህ የሚልለት ተቃዋሚ ማን ነው ኢትዮጵያ ውስጥ ያለ?
እንግዲህ አሉ፣ ከ35% በላይ ድምጽ ያገኙ።
እንተውና መንግስት 98% አሸንፏል ብለናል አይደል?
አላለም፣ አላልንም። እኔ አላልኩም። ይቅርታ።
ፓርላማ ውስጥ ስንት ተቃዋሚ አለ?
አልገቡም። ምክንያቱም system ኣችን የ parliamentary ስርዓቱ በኮታ ስለማይሄድ ያለን የ parliamentary ስርዓት
ፓርላማ ውስጥ ግን ተቃዋሚ ስንት አለ?
የለም።
የለም። አሁን ሊያስቅ የሚገባ ጉዳይ ነው። እንደ ሀገር ስታየው አንድ ፓርላማ ውስጥ ምንም ተቃዋሚ ያለመኖር እንደኔ ያስቃል ባይ።
አሁን ሰዓታችን እየሄደ ስለሆነ እነኚህን አራት ጥያቄዎች ልመልስ። አራት ጥያቄ በቃ እንደ አራት ነው እኮ ጥያቄ የተነሳው።
ነጥብ ልምጣ።
አንቺ እንዴት ቻልሽ?
መዝጊያ ልናገር ይፈቀድልኛል?
እንዴ እሺ።
አንቺ ከመመለስሽ በፊት እኔ መዝጊያ
እኔ ለምን አየር ላይ እያሉ ነው መልሴን መስጠት የምፈልገው።
እንዳይቋረጥ በሚል ስጋት ነው።
አይ ለምንም የሚቋረጥበት ምክንያት የለም። አንደኛ አንቺ እንዴት ቻልሽ የሚል ነገር ነው የተነሳው። እኔ በዚህ ሙያ ከ30 ዓመት በላይ ልምድ ያለኝ ሰው ነኝ። ጋዜጠኛ ሆነህ ረጅም ልምድ ባለህ ቁጥር በበርካታ ጉዳዮች ዙሪያ ስለምትሰራ ይሄ አቅም አሁን ለምሳሌ የትም major network ኦች ከፍተህ ብታይ እንዲህ አይነት ውይይቶችን የሚያካሂዱ በሙያው ላይ የቆዩ ጋዜጠኞች ናቸው። ያ የሚሆንበት ምክንያት እንዲህ አይነት ውይይቶች ለማወያየት ምንም ነገሮች ሊነሱ ስለሚችሉ ለእነኛ ጉዳዮች ምላሽ ለመስጠት የሚያስችል ጠቅላላ እውቀትና ጠቅላላ ግንዛቤ ሊኖር ይገባል። ሁለተኛ የኛ ሙያ የሚፈልገውን ራስን በየጊዜው update ማድረግ፣ ስለምንም ሁኔታዎች በተለይ የሚመለከተኝ ጉዳይ ነው ተብሎ የሚታሰብን ነገር ተከታትሎ ራስን update ማድረግ፣ መረጃዎችን መሰብሰብ፣ መረጃዎችን ማገናዘብ ከተለያዩ አቅጣጫዎች።
ያለው ከላይ ጠቀሻቸውን ነገሮች የሚያሟላ ሌላ ጋዜጠኛ የለም።
አይደል? አላልኩም። ለምን ያላልኩትን ለምን አቶ ናትናኤል ተገቢ አይደለማ። ስለኔ ነው የተጠየቅኩት አይደለም እንዴ?
እኮ ለምን አንቺ ብቻ ሆንሽ ነው?
እኔ ስለኔ ነው።
ለምን አንቺ ብቻ ሆንሽ?
ስለኔ ነው የተጠየቅኩት፣ ስለኔ ነው የምመልሰው። ስለሌላው እኔ ስለሌላው አላውቅም። ስለኔና ስለኔ ተቋም የተነሱትን ጥያቄዎች ግን እመልሳለሁ። ስለዚህ እነኚህ ናቸው። እነኚህ ከልምዴ ጋራ ከተለያዩ ሁኔታዎች ጋራ የተያያዘ ለረጅም ጊዜ በዚህ ስራ ውስጥ በማለፌ ያገኘኋቸው ልምዶች፣ ያገኘኋቸው እውቀቶችና ያን ብቻ በመተማመን ሳይሆን ወደፊትም ደግሞ ሊሆኑ የሚችሉ ነገሮችንም በወቅታዊ ጉዳዮችም ዙሪያ ራሴን update ስለማደርግ አንደኛው ይሄ ነው። ስለ ሌሎቹ መልስ ልሰጥ አልችልም። ቆይ ቆይ አልቻልኩም።
ያለው ነገር በጣም የተለያየ ነገር ነው። እኔ የጠየቅኩሽ ለምን አንቺ ብቻ ሆንሽ ነው እንጂ የአንቺን quality ዎች ንገሪኝ አይደለም ያልኩት። ገብቶሻል?
እንዴት አንቺ እንዴት ቻልሽ እኮ ነው።
ወይ ስትቀጥሪያቸው ብቃት የላቸውም ማለት ነው
አላልኩም። ልምጣ ወደ ቆይ ልምጣ ልመጣ እኮ ነው ወደዛ።
እኔ ጋር ያሉት ጋዜጠኞች እኔ ነኝ የጋዜጠኝነት ትምህርት ያስተማርኳቸው።
ስለዚህ
እኔ ጋር ያሉ ጋዜጠኞች አሁን በየደረጃው ወጥተው፣ አሁን ለምሳሌ መስታወት ቆይታን ትሰራለች አይደለም እንዴ?
ትክክል። እሺ።
አዎ፣ መስታወት የመጀመሪያዋ ካሰለጠንኳቸው የመጀመሪያ ጋዜጠኞች መካከል ነች ያለችው። እስከ ዛሬ ድረስ ከኔ ጋራ በመሆኗ ይሄው አሁን ውይይቶችን፣ እንዲህ አይነት ውይይቶችን መምራት፣ አምጥታ official ኦችን accountable ማድረግ የምትችልበትን የሙያ ክህሎት ስለደረሰች ነው። ስለዚህ ሁሉም ያ ደረጃ ላይ እየደረሰ በሚሄድበት ጊዜ ወደ እንዲህ አይነት ፕሮግራሞችን ወደ ማቅረብ፣ እንዲህ አይነት ነገሮችን፣ ይሄ ሙያችን የሚጠይቀው ስለሆነ ነው። ይሄ የሙያ ጉዳይ ነው።
እሺ ሚሚ፣ የሌላውን ሰው ሰዓት እንዳልሻማና
አንዴ ይሄ ነው አንድ no ለሌላውን መመለስ ፈልጋለሁ።
ወደ ሁለተኛ ጥያቄሽ
ቆይ ቆይ፣ ሁለተኛው ጥያቄ ጋር እኮ ልመጣ ነው እኮ።
እሺ።
ዲሞክራሲ ምንድነው ይታያል ብለሻል። እንዴት ነው መጽሐፍ መግዛት የሚያቅትበት? እኔ በእውነት ነው የምለው አቶ ናትናኤል፣ መጽሐፍ በድብቅ የሚሸጥ መጽሐፍና መጽሐፍ መግዛት አለመቻሉን አላውቅም። እኔ ጋር ብዙ አቤቱታዎች ይመጣሉ። እውነቴን ነው።
አንቺ ጥይት አለመተኮሱን አውቃለሁ ያልሽ ሰው ነሽ አይደለ እንዴ?
አዎ። ይሄን ግን መጽሐፍ የተከለከለ
አይተሻል ጥይት አለመተኮሱን?
እንዴ በሁላችንም እያየነው አይደለም እንዴ? በሙሉ በሙሉ እኮ በቪዲዮ ቀርቧል።
አንቺ በ fact ነው ማምነው እያልሽ።
አዎ አይተናል፣ በአይናችን ያየነው ነው።
No፣ በአይንሽ አላየሽም፣ ከሰማሽው መረጃ ነው እንጂ አንቺ ኢሬቻ በዓል ላይ ነበርሽ?
No, no, no፣ በቴሌቪዥን ማን ነው በቪዲዮ ተነስቶ አይደለም፣ በቪዲዮ ተነስቷል።
አሁን እኔ በ fact ማምን ሰው ነኝ።
ጋዜጠኛም አለኝ እኮ፣ እኔ እኮ በስፍራው ጋዜጠኛ ነበረኝ።
ሚሚ፣ የኔ ዓላማ ምን መሰለሽ፣ ለዚህ ሀገር ሰላም ሰፍኖ ማየት ነው። ምክንያቱም በአንቺ ንግግር በጣም ብዙ ሰው ሊበሳጭብሽ ይችላል። ገብቶሻል?
ለምንድን ነው የሚበሳጨው? እውነት ስለሆነ።
ብዙ ጊዜ ነገሮችን የመሸፈንና
እኔ አልሸፍንም፣ በምንም አልሸፍንም። በትክክል ከሆነ
ከና ብትከፍቺው ምን ያህል ተቃውሞ እንደሚገጥምሽ አንቺም ታውቂዋለሽ አይደል?
ምንም አላውቀውም።
በቃ እሺ፣ እንግዲህ ይሄ ዛሚ 97 የሚለውን የፌስቡክ page ብቻ በመክፈት ተቃውሞዎች post የሚደረጉ
አሉ፣ እናነባለን። ሲመጡ እናነባለን እኮ፣ እንከታተላለን።
ይሄ ለምንድን ነው የሚፈጠረው ብለሽ አስቢ። ምክንያቱም ወደ ሌላ ጨለማ ውስጥ እየገባ
አይደለማ፣ አይደለም፣ በትክክል።
ጭፍን ጥላቻ እንዲጠላሽ ማድረግ የለብሽም አንቺ።
እኔ የ popularity contest አይደለም። በመሰረቱ የኛ ሙያ የተወሰነ ህብረተሰብ ክፍል ደስ ላይለው ይችላል። የተወሰነ የህብረተሰብ ክፍል በጉዳዩ ሊያምንበት ይችላል። የተወሰነ የህብረተሰብ ክፍል፣ ስለዚህ ይሄ የእንትን ውድድር አይደለም፣ የመወደድ ውድድር አይደለም፣ የመወደድ ውድድር አይደለም። የኔ ስራ
ጥያቄ፣ ቀለል ያለ ጥያቄ፣ ምን ያህል የፖለቲካ እስረኞች አሉ ይመስልሻል ሀገራችን ውስጥ?